አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የጀነት ወጎች። ጀነትን ፍለጋ ማነው ጀነት የማይፈልገው? በመስኮቿ ልምላሜ፣ በአጸዷ መዋብ፣ በዜመኛ ጅረቶቿ፣ በሰላማዊ ቅርጾቿ፣ በመብልና መጠጦቿ አምሮት፣ በወይዛዝርቷ ቁንጅና የነሆለሉ፣ ስልቅም በነቢያችን አብሮነት የዋለሉ፣ ስርቅም አላህን በማየት ናፍቆት የማለሉ ቀደምት የእስላም አባቶች ስለ ጀነት አብዝተው ተቀኝተዋል። ደጋግ ባሮች የነገይቱን ዓለም በማለም አጃኢብ ቅኔያትን ዘርፈዋል። በሕያው ጥዑመ ዜማ አጃኢብ አንጎራጉረዋል። ከባሕረ ቀለም ጨልፈው እልፍ ድርሳናትን ከትበዋል። ከነዛም ጥቂቶቹ እነሆ። ኡሙል በኒን የዑመር ኢብኑ ዓብዱልዓዚዝ እህት ረዲየላሁ ዐንሃም እሷም ይህም ብላለች፣ ከንፍግ ሁሉ ንፍግ ጀነትን ለራስ የሚነፍግ ነው ብላለች። ያሕያ ኢብኑ ሙዓዝ ስለ ነፍሴ ህልፈት የማለቅስ አይደለሁም፣ ይልቁንም የኔ ማንባት መሻቴ አይሰምርም፣ ጉዳይ አይሙላ፣ እንዲሁ ከመፍራት ነው ብለዋል። ዑመር ኢብኑ ዓብዱልዓዚዝም ረዲየላሁ ዐንሁ እንዲህ ብለዋል፣ ረጃ ሆይ ስማኝ፣ እጅግ ጉጉ የሆነች ነፍስ አለችኝ እና ይህቺ ነፍሴ ፋጢመት ቢንቱ አብዱል መሊክን ተመኘች፣ አገባኋትም፣ ወደ ሹመትም አማተረች፣ ተሾምኩላትም፣ አገረ ገዥነትንም ከሊፋ ከጀለች፣ አገኘኋትም። አሁን ደግሞ ጀነትን ናፍቃለች። የኃያሉና የተከበረው አላህ ፍቃድ ከሆነ እንደምቀዳጃት ተስፋ አደርጋለሁ። አጧ ኢብኑ መይሰራም ረዲየላሁ ዐንሁ እንዲህ ብለዋል፣ በምድራዊ ሕይወታችሁ ጉዳይ አልመክራችሁም፣ እናንተ በእርሷ የተካናችሁና የተሰጣችሁ ናችሁና። አደራ የምላችሁስ በአገራችሁ ጉዳይ ነው። በዚህች ጠፊ አላፊ ሀገር ሳላችሁ ለዘላቂቱ ዓለም ትጉ። ኢማም ኢብኑል ቀይምም እንዲህ ብለዋል፣ ጸጋ በምቾት አይገኝም። ለጊዜያዊ ደስታ የሚሸነግልን ደስታ ትሸሸዋለች። ጭንቀት የሌለው ሰው ሐሴትም የለውም። ትዕግስትን ያላደለው እርካታ አይኖረውም። መከራ የሌለው ተድላን አይቸርም። ፈተናን ያልታደለ እፎይታ የለውም። የአላህ ባሪያስ ማለት በጊዜያዊ መከራ ውስጥ አልፎ ዘላቂ ሐሴትን የሚጎናጸፍ ነው። ያሕያ ኢብኑ ሙዓዝ ረዲየላሁ ዐንሁ እንዲህ ብለዋል፣ ዱንያን መዘንጋት አዳጋች ብትሆንም ጀነት ማጣት ግን ይበልጥ ሐዘን ነው። እናም ምድራዊ ሕይወትን ለነገይቱ ዓለም መደራደሪያ መህር አድርጓት። እንዲህም ማለታቸው ተነግረዋል፣ ዱንያን በመሻት ነፍሶች ይዋረዳሉ፣ አኪራን በመፈለግ ግን ስብዕናዎች ይታፈራሉ። ስለ ከንቱ ጠፊ ዓለም ውርደትን የሚመርጥና ዘላቂውን ዓለም በመሻት ውስጥ የሚቀዳጀው ልዕልና ቸል የሚል ምንኛ ያስደንቃል። ሌላው አነስ ኢብኑ ማሊክ እንዳስተላለፈው ሐራም ኢብኑ ሚልሃን ረዲየላሁ ዐንሁ፣ ሐራም ኢብኑ ሚልሃን በጦርነት ላይ በተወጋ ጊዜ فزت ورب الكعبة፣ በካዕባው ጌታ እምላለሁ ተሳካልኝ፣ ታድያለሁ ስል ተደምጠዋል። ለዚህም አይደል አላህ በቁርአን እንዲህ ያለው፣ فمن زحزح عن النار وأدخل الجنة فقد فاز። ከእሳት ነፃ ወጥቶ ወደ ጀነት የገባ ሰውም በርግጥ ተሳክቶለታል ይላል። ኢንሻአላህ ሁላችንም አላህ ጀነት ይወፍቀን። በሚቀጥለው ክፍል ሰዎች በጀነት ውስጥ ምን እንደሚያወጉ ይዤላችሁ ቀርባለሁ።
ኢንሻአላህ እስከዛ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ቻናልም አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።